ጤና ይስጥልን፣ እንደምን አደራችሁ። ዘወትር ሰኞ፣ ሮብና አርብ ከጠዋቱ 2 ሰዓት እስከ 3 ሰዓት ወደ እናንተ የሚደርሰው የሚዲያ ዳሰሳ ዝግጅታችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። የሚዲያ ዳሰሳ ዝግጅታችን የአረቡ መገናኛ ብዙሃን ስለ ኢትዮጵያ፣ ስለ ኢትዮጵያ ህዳሴ ግድብ ምን ጻፉ፣ ምን አሉ የሚለውን ብቻ ሳይሆን ምን አሰቡ የሚለውን ጉዳይም ዳሰሳ የሚያደርግ ልዩ ዝግጅት መሆኑ ይታወቃል። በዚህ መሰናዷችን የአፍሪካ ቀንድ ጂኦፖለቲክስና ሃይድሮፖለቲክስ፣ ምዕራባውያንና ሀያላን ሀገራት በቀጠናችን የሚያደርጓቸውን ፉክክሮችም ይዳሰሳሉ፣ ይተነተናሉ። ዝግጅቶቹን አጠናቅቄና አዘጋጅቼ ወደ እናንተ የማደርሰው እኔ ኡመር መኮንን ስሆን ዛሬ ሀያት ከማል ለስቱዲዮ የለችም። ስለሆነም ዝግጅቱን እስከ 3 ሰዓት ድረስ አብሬ እየመራሁ እዚሁ ማቆያችሁ እኔው ራሴው ነኝ። ስለዚህ ሌሎች ዝግጅቶችንም በዚሁ መንገድ ነው የምንመራቸው የሚሆነው ማለት ነው። ዛሬ እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙሃን ያገኘናቸው የተለያዩ መረጃዎች አሉ። እነዚህ መረጃዎችን ወደ እናንተ የምናደርስ ሲሆን እነዚህን ከማድረሳችን በፊት ግን የተለያዩ ዝግጅቶች አሉ። እነዚህን ዝግጅቶች ለምሳሌ ሰሞኑን በኢትዮ ሱዳን ጉዳይ የተነሱ አንዳንድ ጉዳዮች አሉ። እነዚህ ጉዳዮችን ዳግም የምናያቸው ነው የሚሆነው ማለት ነው። በተለይ ሰሞኑን የአልቡርሃን ወደ ኢትዮጵያ መምጣታቸውን ተከትሎ የተለያዩ ሀሳቦች ሲነሱ እንደነበረ ይታወቃል። ስለዚህ እነዚህ ነገሮች እንደቀጠሉ ናቸው። በተለይ ደግሞ በሱዳን የውስጥ ጉዳይ ላይ በተመለከተ የግብጽ ጣልቃ ገብነት አሁንም እንደቀጠለ መሆኑና ሴራዎች አሁንም መኖራቸውን ነው የሚያሳየን። ስለዚህ እነዚህን ነገሮች እንግዲህ ዛሬ በስፋት የምንመለከታቸው ነው የሚሆነው። በተለይ ደግሞ ሰሞኑን ግብጽ ውስጥ የውሃ ሳምንት እየተከበረ ያለበት ሁኔታ ነው ያለው። ይህ የውሃ ሳምንት ከተለያዩ አረብ ሀገራት እንዲሁም ከሌሎች ዓለማት የመጡ ምሁራንና ፖለቲከኞች በየዓመቱ ካይሮ ላይ እየተሰባሰቡ በውሃ ጉዳይ የሚነጋገሩባቸው ጉዳዮች ናቸው። በዚህ ሰሞኑን እንግዲህ የውሃ ሳምንት በሚል ካይሮ ላይ እየተከበረ ያለ አንድ ዝግጅት አለ። ስለዚህ ይሄ ጉዳይ እንግዲህ እነዚህ ምሁራን እና ፖለቲከኞች እዚህ በሚገኙበት ጊዜ ምን አይነት ሀሳብ እያነሱ ነው? ከኢትዮጵያ ህዳሴ ግድብ ጋር ደግሞ እየተነሱ ያሉ ነገሮች ምን ምን ናቸው? የሚሉትን ነገሮች በስፋት የምንመለከታቸው ነው የሚሆነው ማለት ነው። በተለይ ደግሞ ዓለም አቀፍ ጫና በኢትዮጵያ ላይ ሊያርፍባት ይገባል የሚሉ ጥሪዎችም ዳግም እየተነሱ ነው። ምናልባት ደግሞ እንግዲህ አሁን ሰሞኑን ከምናያቸው በዚህ በካይሮ የውሃ ሳምንት ዝግጅት ላይ እየተነሱ ያሉ ሀሳቦች በአንድ ላይ ተመካክረውና ተነጋግረው ተስማምተውባቸው እያነሷቸው በተደጋጋሚ እያነሱ ያሉት ሀሳብ አለ። ይህ ሀሳብ እንግዲህ በኢትዮጵያ ላይ ዓለም አቀፍ ጫና ሊደረግባት ይገባል፣ ኢትዮጵያ ድርድሩንም ወደ ድርድር እየመጣችም አይደለም፣ ስለዚህ ጫና ሊደረግባት ይገባል የሚሉ ሀሳቦች በዚህ በካይሮ የውሃ ሳምንት ላይ ተደርጓል ማለት ነው። በተደጋጋሚ እየተነሳ ያለ ሀሳብ ነው። እንግዲህ ምናልባት ይሄ የሚያሳየው በግብጾች ዳግም ምናልባት የኢትዮጵያ ህዳሴ ግድብን ጉዳይ ወደ ጸጥታው ምክር ቤት ዳግም የመውሰድ ፍላጎትና ዓላማ እንዳላቸውም የሚያሳዩ ነገሮች አሉ። ሌላው ዛሬ ከምንነጋገርባቸው ጉዳዮች መካከል ግብጾች በአፍሪካ ህብረት የሚያሰራጩት የተሳሳተ መረጃና የህብረቱ ዝምታስ ምንድን ነው የሚመስለው የሚለውን ጉዳይም በሰፊው እንመለከታለን። ምክንያቱም የአፍሪካ ህብረት ሚናውን እየተወጣ አይደለም እና አስፈላጊውን ውጤትም ደግሞ እያስገኘ አይደለም በድርድሩ ዙሪያ። ስለዚህ የዓለም አቀፉ ማህበረሰብ እጅ አርፎበት ሌሎች አደራዳሪዎችም ገብተው የኢትዮጵያ ህዳሴ ግድብ ጉዳይ በሌሎችም መታየት አለበት የሚል አዳዲስ ሀሳብ ከወደ ግብጽ እየመጣ ያለበት ሁኔታም ባለፈው በሮብ ዕለት ዝግጅታችንም ተመልክተን ነበረ። ሌላው የሱዳን የውስጥ ጉዳይ መባባስ በተመለከተ ቅድም እንዳልኩት ስውር እጆች አሉ ወይ? እነማን ናቸው ከጀርባ ያሉ? በተለይ ደግሞ ተቃውሞዎች አሁን በዳግም ተጧጥፈው ማነው ተሟሙቀው እንዲቀጥሉ ጥሪዎች እየቀረቡ ነው ከወደ ካርቱም። ስለዚህ ከነዚህ ጥሪዎች ጀርባ ማን አለ? እንዲሁም ደግሞ የጎሳ ግጭቶች ደግሞ በኢትዮጵያ ድንበር አካባቢ ባሉ በሱዳን ብሔሮች መካከል፣ ጎሳዎች መካከል ግጭቶችም እየተስተዋሉ ነው። ስለዚህ እነዚህ ግጭቶች ከጀርባቸው ማን አለ?
የሚሉትንና ኢትዮጵያ ድንበር አካባቢ exactly መሆናቸው ደግሞ ምን ያመላክታል የሚሉትን ነገሮች ዛሬ እንመለከታለን ማለት ነው። ስለዚህ እስከ ዝግጅቱ ፍጻሜ ድረስ እንግዲህ እኔ አብሬያችሁ እሆናለሁ ማለት ነው። ቴክኒኩን በማሳለጥ የድምፅ ጥራቱን እየተቆጣጠረና መልእክታችሁን እየተቀበለ እስከ ዝግጅታችን ፍጻሜ አብሮን የሚቆየው አብርሃም ነው። በዝግጅታችን ዙሪያ ሀሳብ፣ ጥቆማ፣ አስተያየት ወይም ጥያቄ ካላችሁ በስልክ ቁጥር በ011 54 33 16 ወይም መጨረሻውን 19 በማድረግ ልትደውሉን ትችላላችሁ። ለድምፅና አጭር መልእክቶች ደግሞ 6804ን መጠቀም ይቻላል። ከራዲዮ ስርጭታችን በተጨማሪ ዝግጅታችንን በዩቲዩብና ፌስቡክ ለመከታተል የምትፈልጉ ደግሞ በአዋሽ 90.7 ኤፍኤም ላይ ነው የምንገኘው። ቴሌግራም ላይም እንደዚሁ አዋሽ ኤፍኤም 90.7 ላይ ነው እንግዲህ የምንገኘው። እንግዲህ ዛሬ ቅድም በመግቢያችን ላይ እንደማለት እንደሞከርነው የተለያዩ ርዕሰ ጉዳዮችን በተለይ በሁለት ጉዳዮች ላይ ትኩረት አድርገን በኢትዮ ሱዳን ግንኙነት እንዲሁም በግብጾች ሰሞኑን እያደረጉ ባሉት የዲፕሎማሲ ዘመቻ በተለይ ደግሞ የውሃ ሳምንት ምክንያትን በማድረግ ለዓለም አቀፉ ማህበረሰብ እያስተላለፉ ያለውን መልእክት በተመለከተ እኛስ ምንድን ነው ማድረግ ያለብን የሚሉትን ጉዳዮች ዳሰሳ እናደርጋለን ማለት ነው። ዛሬ ወደ አራት የሚሆኑ ጉዳዮች አሉን። እነዚህን ጉዳዮች እንግዲህ በስፋት እንመለከታለን። የመጀመሪያው ርዕሰ ጉዳያችን የሚሆነው ኢትዮጵያ ስለ ህዳሴ ግድብ የምታወራው ትክክል አለመሆኑን የሚያሳዩ በርካታ ጥናቶች አሉን ሲሉ ግብጾች ተናግረዋል። ይህንን ያሉት በነገራችን ላይ የውሃ ሳምንት እየተከበረ ነው ሰሞኑን፣ ዓለም አቀፍ የውሃ ቀንን ምክንያት በማድረግ ማለት ነው። በዚህ ዝግጅት ላይ ነው እንግዲህ ይህንን ሀሳብ ያሉት ማለት ነው። በርካታ የሆኑ ምሁራን ባሉበት በትልቅ ዝግጅት ላይ ነው ይሄን ያሉት። እንግዲህ ምን መረጃውን በተመለከተ ምንድን ነው የሚለው? ይሄንን መረጃ ያደረሰን አልአረቢያ የቴሌቪዥን ጣቢያ በዘገበው መሰረት ነው። October 19 ትናንትና የተሰራ ዜና ነው። ምንድን ነው የሚለው? ከኢትዮጵያ ህዳሴ ግድብ መልክዓ ምድራዊ መረጣ ጀምሮ በጠቅላላ ስለ ህዳሴው ግድብ ኢትዮጵያ እያወራችው ያለው እውነታና ያለው ተጨባጭ ሁኔታ የተለያዩ መሆናቸውን የሚያሳዩ አዳዲስ ጥናቶች መገኘታቸውን ግብጽ አስታወቀች ነው የሚለው። የኢትዮጵያ ህዳሴ ግድብን ከርቀት ማጥናትና ከመልክዓ ምድራዊ አቀማመጡ ጋር በተያያዘ ለመመርመር በተደረገ ጥናት በርካታ ጥናቶች መኖራቸውን ገልጸዋል። ኢትዮጵያ የመጀመሪያውን ዙር ውሃ ለመያዝ በ July ወር 2020 ላይ ባደረገችው እንቅስቃሴ መገደብ የቻለችው 5 ቢሊዮን ሜትር ኪዩብ ውሃ ብቻ ነው። በ July ወር ደግሞ በ2021 ላይ ማለትም በቀጣዩ ዓመት የያዘችው ውሃ ደግሞ 3.3 ቢሊዮን ሜትር ኪዩብ ብቻ ነው። በሶስተኛው ዙር ሙሌት ማለትም በ July 2022 ላይ ደግሞ ከ9.3 ቢሊዮን ሜትር ኪዩብ ውሃ በላይ መያዝ አልቻለችም። ስለሆነም ኢትዮጵያ በጥቅሉ ከ17 ቢሊዮን ሜትር ኪዩብ በላይ ውሃ አልያዘችም ነው እያሉ ያሉት። ኢትዮጵያ የምትናገረው ግን ከዚህ የተለየ ነው። በሁለተኛው ዙር ሙሌት የያዝኩት ውሃ 18 ቢሊዮን ሜትር ኪዩብ ውሃ ነው። በዘንድሮ ማለትም በሶስተኛው ደግሞ የያዝኩት ውሃ 22 ቢሊዮን ሜትር ኪዩብ ውሃ ነው እያለች ነው ነው የሚለው። ሆኖም ግን ይላሉ እንደነ ዶክተር አባስ ሸራቂ መረጃ ከሆነ ኃይል ለማመንጨት የሚለቀቀው ውሃ ከበጋው መግባት ጋር ተያይዞ ኢትዮጵያ የያዘችው ውሃ ሊቀንስ ይችላል ይላሉ ነው የሚለው። የኢትዮጵያ ህዳሴ ግድብ የኃይል ማመንጫ ጣቢያ ለተወሰነ ጊዜም ተቋርጦ ነበር ያሉት ዶክተር አባስ ሸራቂ ሱዳን ውስጥ አሁንም ከባድ ዝናብ እየጣለ ስለሆነ የሱዳን ሩሴርስና የግብጽ ግድቦች የውሃ ይዞታ ይጨምራሉ ተብሎ ይገመታል ብለዋል። ኢትዮጵያ ለጎረቤት ሀገራት ውሃ መሸጥ ትጀምራለች ሲሉ ዶክተር አብይ መግለጻቸው ይታወሳል። ይህም የሚሆነው የጋራ ልማት እንዲመጣ ነው ብለዋል ሲሉ ነው እንግዲህ አልአረቢ የቴሌቪዥን ጣቢያ በዚህ መንገድ ነው የዘገበው ማለት ነው። ዜናው ይህን ይመስላል በአጠቃላይ ዘገባው። ግን ከዚህ ጉዳይ ጋር በተያያዘ ብዙም የምናነሳውና የምንተቸው ነገር አይኖርም። የኢትዮጵያ ህዳሴ ግድብ እነሱ እንደሚሉት አይደለም። ከመጀመሪያም ኢትዮጵያ ህዳሴ ግድብ የትም አይደርስም ሲባል የነበረው ግድብ አሁን እነሱ በዚህ ደረጃ ይሄን ያህል ውሃን ያዘ፣ አይ ይዟል አልያዘም በሚለው ንትርክ ላይ መግባታቸው በራሱ ለኢትዮጵያ ትልቅ እድል ነው። ምክንያቱም ኢትዮጵያ ህዳሴ ግድብ እነሱ እንደሚሉት መጀመሪያ እንዳሉት በተለይ እንደነ ዶክተር አባስ ሸራቂ እና ሌሎች ምሁራኖቻቸው እንደሚሉት ከሆነ መጀመሪያ ሲሉት የነበረው ኢትዮጵያ ይህንን ግዙፍ እና mega ፕሮጀክት ብቻዋን ካልተበደረች ወይም እርዳታ ድጋፍ ካልተደረገላት ልትሰራው አትችልም። ስለዚህ ግድቡ ይቆማል የሚል ነበር ሀሳባቸው። ከዛም አልፎ ተርፎ እነሱ ኢትዮጵያ በቁርጠኝነት እየሰራች መሆኑን ካረጋገጡ በኋላ ደግሞ ኢትዮጵያን ማደናቀፍ የሚቻለው በዚህ አይነት መንገድ ሳይሆን አንድም ኢትዮጵያና ሱዳንን በተለያዩ ምክንያቶችና ሰበቦችን በመፈለግ ሁለቱን ሀገሮች በማጋጨት የኢትዮጵያን ኢኮኖሚ ማዳከም፣ ኢትዮጵያ ኢኮኖሚዋ ሲዳከም ደግሞ ለኢትዮጵያ ህዳሴ ግድብ የሚደረገው ትኩረት ይቀንሳል። ስለዚህ የኢትዮጵያ ህዳሴ ግድብ ለተወሰኑ ዓመታትም ቢሆን ግንባታው ይቋረጣል፣ ይዘገያል የሚል ህልም ይዘው በሰሜን የሀገራችን ክፍል እየተደረገ ያለውን ህወሀትን በመደገፍ እና የሎጂስቲክና የተለያዩ ነገሮችን እርዳታ በማቅረብ በተለይ ከሱዳን መንግስት ጋር በአንድ ላይ በመሆን ከፍተኛ ጫና ሲደረግባት ቆይታለች። ነገር ግን ይህንን በሙሉ አልፋ፣ ይህን ሁሉ ፈተናዎች በሙሉ አልፈው ኢትዮጵያ ወደፊት እየገሰገሰች መሆኑን ከተረዱ በኋላ ደግሞ የኢትዮጵያ ህዳሴ ግድብ በዚህ መንገድ መቆም ካልቻለ ከሱዳን ጋር ማናከስ፣ ከኢትዮጵያና ሱዳንና ግብጽ አንድ ላይ ሆነው በኢትዮጵያ ላይ ዓለም አቀፍ የሆነ የዲፕሎማሲ ጫና እንዲያደርጉባት ብዙ ጥረት አድርገዋል። ከዚህም ጋር ተያይዞ ድርድሩን በተመለከተ ምናልባት ወደ በኋላ የምናነሳው ጉዳይ ነው እንጂ ድርድሩን በተመለከተ በመሪየም ሳዲቅ አማካኝነት የአፍሪካ ህብረት ብዙም እየሰራ ስላልሆነ፣ በአንድም በኩል ደግሞ የአፍሪካ ህብረት ጽህፈት ቤቱ ያለው አዲስ አበባ ስለሆነ ወደ ኢትዮጵያ እያደላ ስለሆነ ኢትዮጵያ ስለሆነች የምታዝዘው ምንም ውጤት ማምጣት አልቻለም የሚል የሚገርም ሀሳብም ሲያነሱ ነበረ። እንግዲህ ኢትዮጵያ ተደራዳሪ መሆኗ ይታወቃል። አደራዳሪ አይደለችም። ከድርድሩ ጋር በተያያዘ ድርድሩ ለምን አልተካሄደም? ስለዚህ የምትጠየቀው ኢትዮጵያ ናት። ድርድሩ ለምን አልተሳካም? የምትጠየቅ ኢትዮጵያ ናት። ስለዚህ በዚህ ጉዳይ ላይ እንግዲህ የተሳሳተ ነገር ይዘው እየተንቀሳቀሱ መሆኑ ይታወቃል። ስለዚህ ይሄኛው ግን ትልቁ ነገር ምንድን ነው? አሁን ምናልባት ትኩረት አድርገን መነጋገር ያለብን በየዓመቱ ግብጾች የዓለም አቀፍ የውሃ ቀንን ምክንያት በማድረግ የሚያዘጋጁት ዝግጅት አለ። በዚህ በአሁኑ ዝግጅታቸው እንኳን የካይሮ የውሃ ሳምንት በሚለው የሳምንት ዝግጅታቸው ላይ ከ70 ሀገራት የተውጣጡ የተለያዩ የውሃ ምሁራኖች ተገኝተዋል ካይሮ ላይ። ስለዚህ እያንዳንዳቸው ሲመጡ ደግሞ ስለ ውሃ አጠቃቀምና ስለ ወንዞች፣ ስለ ድንበር ተሻጋሪ ወንዞች እና ሌሎች ተያያዥነት ካላቸው ጉዳዮች ጋር በተያያዘ ጥናታዊ ጽሁፎችን ይዘው ቀርበው የሚያቀርቡ ናቸው። እነዚህ ሰዎች ብዙ ጊዜ በተደጋጋሚ ወደ ካይሮ የሚሄዱ፣ በየዓመቱ የሚጋበዙ ስለሆነ በተቻለ አቅም የሚያቀርቧቸው ውሃዎች ግብጽና ከአባይ ጋር የተያያዙ ጥናታዊ ጽሁፎችን እንዲያቀርቡ ነው የሚደረገው። በዛ ጽሁፋቸው ላይ ግብጽና አባይ፣ አባይና ግብጽ የአንድ ሳንቲም ግልባጭ መሆናቸው ብቻ ሳይሆን አባይ ማለት ለግብጾች የህልውና ጉዳይ እንደሆነ የሚያሳዩ ጽሁፎች ላይ ትኩረት አድርገው እንዲመጡ ቀድሞ በተሰጣቸው እንትን አቅጣጫ መሰረት በዛ መሰረት ጽሁፉ ይቀርባል። ስለዚህ ያ ጽሁፍ ደግሞ ይዘገባል፣ ዓለም አቀፍ ሚዲያዎች ይገኙበታል። ስለዚህ በዚህ ዘገባቸው ላይ አንደኛ ዝግጅቱ እየተካሄደ ያለው ካይሮ ላይ ነው። ካይሮ ደግሞ እንግዲህ አባይ ያለበት ነው። ስለዚህ እዛ ላይ ነው ዓለም አቀፍ ኮንፈረንስ ይካሄዳል። Live ኮንሰርቶች ከዛው ይተላለፋሉ። ስለዚህ በዚህ መንገድ ግብፅንና አባይን እያስተሳሰሩ በየዓመቱ እያደሱት ይኖራሉ ማለት ነው። ስለዚህ በእንደዚህ አይነት ጉዳዮች ላይ የኢትዮጵያ research የሚያቀርቡት ምሁራኖቻችን በውሃ ጉዳዮች አንቱ የተባሉ expert ኦች አሉን። እነዚህ ሰዎች ተጋብዘዋል ወይ? ቢጋበዙ ጥሩ አይደለም ወይ? Paper ኣቸውን ለማቅረብ ወደ ካይሮ በየዓመቱ ቢሄዱ at least አንዳንድ የተሳሳቱ መረጃዎችን አስተካክሎ መምጣት አይችሉም ወይ የሚሉ ነገሮች መነሳት አለባቸው። ይሄ ብቻ ሳይሆን የዓለም አቀፍ የውሃ ቀንን ማክበር ያለበትስ ማን ነው? ግብጽ ናት ወይስ ኢትዮጵያ ናት? አባይ ከማን ነው የሚመነጨው? የዝናብ ማማ የሆነች ዝናብ በብዛት ዓመታዊ የዝናብ መጠን ያላት ኢትዮጵያ አይደለችም ወይ? ስለ ውሃ እናክብር ካልን፣ ይቅርታ፣ ስለ ውሃ እናክብር ካልን ለዚህ ቅርቧ ኢትዮጵያ አይደለችም ወይ የሚሉ ሀሳቦችን መነሳት አለባቸው ለማለት ያህል ነው። ለማንኛውም ወደ ሁለተኛው ጉዳይ ዓለም አቀፍ ማህበረሰብ በኢትዮጵያ ላይ ጫና ያሳርፍልኝ ስትል ግብጽ ያነሳችው ደግሞ አንድ ሀሳብ አለ። ይሄንን ሀሳብ ከማንሳታችን በፊት ትንሽ ረፍት ወስደን እንመለሳለን። ተመልሰን መጥተናል። የተወደዳችሁና የተከበራችሁ አድማጮቻችን፣ አሁንም የሚዲያ ዳሰሳ ዝግጅታችን እንደቀጠለ ነው። ሁለተኛው ርዕሰ ጉዳይ ላይ ነው የምንገኘው። ዓለም አቀፉ ማህበረሰብ በኢትዮጵያ ላይ ጫና ያሳርፍልኝ ስትል ግብጽ ጠይቃለች። ይህንንም የጠየቀችው በዚሁ እየተከበረ ባለው የካይሮ የውሃ ሳምንት ላይ ነው። ዓለም አቀፍ የውሃ ቀንን ምክንያት በማድረግ ማለት ነው። ይህንን የዘገበው ራኩባ ኒውስ ነው። የሱዳኖች ጋዜጣ October 18 ከትናንት ወዲያ የተሰራ ዜና ነው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የሁሉም ተደራዳሪ ወገን ጥቅምን የሚያስከብር ስምምነት ላይ ይደረስ ዘንድ ዓለም አቀፉ ማህበረሰብ በኢትዮጵያ ላይ ጫናውን እንዲያሳርፍ ተጠየቀ ነው የሚለው። ይህን እየጠየቁ ያሉት የኢትዮጵያ ህዳሴ ግድብ የግብጽ ወገን ተደራዳሪ የሆኑት አላ አዘዋሂሪ ሲሆኑ፣ ኢትዮጵያ ከግትር አቋሟ እንድትመለስና ወደ ድርድር እንድትመጣ ዓለም አቀፉ ማህበረሰብ ጫና ያድርግባት ሲሉ ጥሪ አቅርበዋል ነው የሚለው። በካይሮ የውሃ ሳምንት ዝግጅት ላይ ተገኝተው ባቀረቡት ጽሁፍ ላይ የኢትዮጵያ ህዳሴ ግድብ ድርድር እንዲጀመርም ጥሪ አቅርበዋል። ውሃ የአየር ንብረት ለውጥና የወደፊት የትብብር መድረክ በሚል ዝግጅት ላይ ሲሆን ጽሁፋቸውን ያቀረቡት ከኢትዮጵያ ህዳሴ ግድብ ጋር በተያያዘ መወሰድ ያለባቸውን አማራጭ እርምጃዎች ሁሉ የሚያጠናና የሚከታተል ቡድን አለ ብለዋል። ለበርካታ ዓመታት የተደረጉትን ጥረቶች ሁሉ መና ያስቀረችው ኢትዮጵያ ናት ያሉት አልአዘዋሂሪ ስምምነት ላይ መድረስ ያልቻልነው በዚሁ ምክንያት ነው ሲሉ ለዓለም አቀፉ ማህበረሰብ ተናግረዋል። ድርድሩ በስኬት እንዲጠናቀቅ የዓለም አቀፍ ጥረት አሁንም አለ፣ ሆኖም ጫና ግን እያሳደሩ አይደለም ሲሉ ከሰዋል ነው የሚለው። በተመሳሳይ ዜና ደግሞ የግብፅን የውሃ ጥቅም ለማስከበር ሀገራችን ሁሉንም አይነት እርምጃዎች የመውሰድ አቅም አላት ያሉት ደግሞ የግብጽ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ ናቸው። ሆኖም በንግግርና በውይይት ከኢትዮጵያ ጋር ለመግባባት የምናደርጋቸው ጥረቶችም እንደቀጠሉ ናቸው ሲሉ አረጋግጠዋል ነው የሚለው። የግብጽ ከካናዳ የጋራ የንግግር መድረክ በተከፈተበት ወቅት ሳሚ ሹክሪ እንደተናገሩት ከሆነ ከኢትዮጵያ ህዳሴ ግድብ አሞላልና አለቃቀቅ ጋር በተያያዘ እየተደረጉ ያሉ ጥረቶች ሁሉም አመርቂ ውጤት ማስመዝገብ አልቻሉም ብለዋል ነው የሚለው። ድርድሮች ስኬታማ እንዲሆኑ ካስፈለገ ኢትዮጵያ የምትከተለው የፖለቲካ አስተሳሰብ መቀየር አለበት ሲሉም ያሳስባሉ። ሳሚ ሹክሪ የግብጽ የውሃ ጥቅም እንዳይጎዳ ተጠንቅቆ የመስራት ኃላፊነትና ግዴታ የኢትዮጵያ ነው ያሉ ሲሆን፣ ይህ የማይሆን ከሆነ ግን ግብጽ ጥቅሟን ለማስጠበቅ ሁሉንም አማራጮች የመውሰድ መብት አላት ሲሉ አስጠንቅቀዋል ነው የሚለው። እንግዲህ ዘገባው ይህን ይመስላል። ሰሞኑን እንግዲህ ያው ቢጠቅማቸውም ባይጠቅማቸውም እንዲህ አይነት ሀሳብ እያነሱ ነው። ዛቻ የሚመስሉ ነገሮችም እየሰማን ነው ማለት ነው ከወደ ግብጽ። በእርግጥ ይሄ አዲስ ነገር አይደለም። ሁሌም እንደምንለው ከዚህም በላይ ለምን የኢትዮጵያ ህዳሴ ግድብ አይመታልንም? የኢትዮጵያ የግብጽ አየር ኃይል ምንድን ነው የሚሰራው? ምናምን የሚሉ ጥያቄዎች እየበረከቱባቸው መሆኑ ይታወቃል። ነገር ግን ይሄ በፍጹም በፍጹም የህልም እንጀራ እንጂ የሚሳካ ነገር እንዳልሆነ እርግጠኛ ሆኖ መናገር ይቻላል። ነገር ግን እንዲህ አይነት ነገሮችን በዓለም አቀፍ መድረክ ላይ ማንሳታቸው ፋይዳው ምንድን ነው፣ ለእነሱ ምንድን ነው የሚጠቅማቸው የሚለው ጉዳይ ላይ ግን ቅድም ባልነው መሰረት ለእነሱ እጅግ ይጠቅማቸዋል። ስለ ኢትዮጵያ ህዳሴ ግድብ የተሳሳተ መረጃ በመስጠት የዓለም አቀፉ ማህበረሰብ የተሳሳተ መረጃ ይዞ እንዲሄድ በማድረግ በኢትዮጵያ ላይ ጥሩ ያልሆነ አቋም እንዲይዙ ለማድረግ ይረዳቸዋል። ይሄ ምንም የሚያጠራጥረው ነገር አይደለም። ስለዚህ የእኛ ዲፕሎማቶች፣ የእኛ በተለያዩ ሀገር ያሉ የኤምባሲ ጽህፈት ቤቶቻችን ደግሞ ከዚህ ጉዳይ ጋር በተያያዘ አስፈላጊውን መረጃ በመስጠት፣ በማብራራት፣ እንዲሁም ደግሞ በተለያዩ ዩኒቨርሲቲዎች እየሰሩ ያሉ የኛ የውሃ ኤክስፐርቶቻችን በዓለም አቀፍ ሚዲያዎች ላይ እየቀረቡ መከራከር፣ መረጃዎችን መስጠት እጅግ አስፈላጊ ነው። ምክንያቱም ከግብጽ ጋር የገባነው ክርክር ወይም ደግሞ ጦርነት እንዲህ ቀላል ጦርነት አይደለም። ከፊት ለፊት ቀርቦ ከመግጠም በላይ የሆነ በዲፕሎማሲ፣ በፖለቲካው፣ በሚዲያው እጅግ የሆነ ጠንካራ ዘመቻ እየተደረገብን ያለበት ሁኔታ ነው ያለው። ይሄኛውንም የሚጠቀሙበት እነሱ ለዚህ ጉዳይ መሆኑ ይታወቃልና ይሄ በደንብ እንትን ማለት አለበት። ሌላው ግን ለዓለም አቀፉ ማህበረሰብ እንግዲህ ከተናገሩት ነገር ውስጥ ሳሚ ሹክሪ በተለይ ደግሞ ከካናዳ ጋር በነበራቸው ቆይታ ድርድሮች ስኬታማ እንዲሆኑ ካስፈለገ ኢትዮጵያ የምትከተለው የፖለቲካ አስተሳሰብ መቀየር አለበት ሲሉም አሳስበዋል ነው የሚለው። የትኛው የፖለቲካው መስመር እንደሆነ ከውሃ ጋር ተያይዞ ማለታቸው ነው ለነገሩ። ስለዚህ ምን አይነት አስተሳሰብ ነው የሚፈልጉት እነሱ? ኢትዮጵያ አስገዳጅ ሕግ እንድትፈርምላቸው፣ ኢትዮጵያ ሙሌቱን በተመለከተ፣ አለቃቀቁን በተመለከተ ከግብጽና ከሱዳን ጋር ቀድማ ተነጋግራ እና ተስማምታ መሙላት ነው ያለባት፣ ውሃ ልቀቂ ስንላትም መልቀቅ አለባት የሚል አስተሳሰብ ይዘው መጥተው ይህንን እንድንፈርምላቸው ነው እነሱ የሚፈልጉት። ይሄ ደግሞ ከ2011 ጀምሮ ኢትዮጵያ በጠንክራ የመጣችበትና በአቋሟ ጸንታ የመጣችበት ነው። ነገር ግን ይህን የኢትዮጵያን አቋም ግብጾች አሁንም በዓለም አቀፉ መድረክ ላይ እንደሚናገሩት ከሆነ ልክ ባለፉት ዓመታት በተደጋጋሚ ያሉትን ሀሳብ አሁንም ደግሞ እያነሱት ነው። ኢትዮጵያ ግትር አቋም ይዛ መጥታለች። ይህን ግትር አቋሟን ደግሞ እንድታለሳልሰውና እንድትቀይረው ጫና መደረግ አለበት ነው እያሉ ያሉት። በተለይ ደግሞ የተናጠል እርምጃ የሚሉት ነገር አለ። የተናጠል እርምጃዋን በተመለከተ ጫና ካልተደረገባት በስተቀር ኢትዮጵያ የምትሰማም አይደለችም ነው እያሉ ያሉት። እንግዲህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ መወሰድ ያለባቸው አማራጭ እርምጃዎች ሁሉ የሚያጠናና የሚከታተል ቡድንም አለን ብለዋል። እንግዲህ በግልጽ ነው ይሄንን ውሃ የአየር ንብረትና ለውጥ የወደፊት የትብብር መድረክ በሚል ዝግጅት ላይ በተደረገ ንግግር ላይ ነው እንግዲህ ይሄንን የተናገሩት። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ መወሰድ ያለባቸውን አማራጭ እርምጃዎች ሁሉ የሚያጠናና የሚከታተል ቡድን አዋቅረናል ብለዋል። ግብጾች በግልጽ ማለት ነው። ከአደራዳሪዎች በላይ ማለት እንግዲህ ከተደራዳሪዎችም በላይ በተጨማሪ እንደነዚህ አይነት ቡድኖችም አቋቁመን እየሰራን ነው ብለዋል። የኢትዮጵያ ህዳሴ ግድብ ድርድር እንዲጀመርም ጥሪ አቅርበዋል ነው የሚለው። እንግዲህ ይሄ ጥሪ መቅረብ ያለበት ለማን ነው ነው? የኢትዮጵያ ህዳሴ ግድብ ድርድር ተቋርጧል፣ ተስተጓጉሏል የሚል ሀሳብ ካላቸው ይሄ ድርድር እንዲካሄድ እንዲጀመር ጥያቄው መቅረብ ያለበት ለአፍሪካ ህብረት ነው፣ ለሚመለከተው አካል ነው እንጂ ለኢትዮጵያ እንዲህ አይነት ጥሪ ማቅረብ ፋይዳው ምንድን ነው፣ ምን ማለት ነው የሚለው ነገር ያው በተደጋጋሚ የምናነሳቸው ነገሮች ናቸው። ግን ይሄ ጠፍቷቸው አይደለም። ግብጾች እንዲህ አይነት ሀሳቦችን ሲያነሱ ይሄ ሀሳብ ጠፍቷቸው ሳይሆን፣ መልሱም ጠፍቷቸው ሳይሆን፣ ነገር ግን ሁሉ ነገር በኢትዮጵያ እጅ እንዳለ አስመስሎ ለዓለም አቀፉ ማህበረሰብ በማሳየት በኢትዮጵያ ላይ ጥርስ እንዲነከስባት ለማድረግ እየሰሩ ያለበት ሁኔታ መሆኑ በደንብ ሊታወቅና ሊሰመርበት ይገባል። የኢትዮጵያ ህዳሴ ግድብ ውዝግብ በቀጠለበት ወቅት የውሃን አጠቃቀም ምክንያት ለማድረግ ያለመ ማዕቀብ እኛ ግብፅም ውስጥ ጥለናልን ብለዋል። ከዚህ በፊት ግብጾች እንደምናስታውሰው ውሃ በሚያባክን ሰው ላይ፣ ግብፃዊ ላይ ማዕቀብ ልንጥል ነው፣ እርምጃ ልንወስድ ነው፣ ህግ አውጥተናል። እስከዚህ ደረጃ እንግዲህ እኛ የውሃ እጥረት እያጋጠመን ስለሆነ ዜጎቻችንን ሳይቀር ማዕቀብ እየጣልንባቸው ነው። ስለዚህ እዚህ ደረጃ ላይ እየደረስን ስለሆነ፣ ችግር ላይ ስለሆን ዓለም አቀፉ ማህበረሰብ ሊረዳን ይገባል የሚል ጽሁፍ ከዚህ በፊት አቅርበው ነበረ። ይሄንን ሀሳባቸውን አሁንም በዚህ እየተከበረ ባለው የውሃ ሳምንት ላይ ሀሳቡን በአዲስ መልክ አቅርበውታል። እኛ በአሸዋማ መሬት ላይ የመስኖ ስራ በሚሰሩ ግብፃውያን ላይ ቅጣትም ጥለናል የሚል ሀሳብም አቅርበዋል። 114 ቢሊዮን ኪዩቢክ ሜትር ውሃ ሲገመት ሀብቱ ደግሞ 74 ቢሊዮን ኪዩቢክ ሜትር ነው በማለት ግብጽ በውሃ ሀብቷ ላይ እጥረት አጋጥሟታል እያሉ ነው። የግብጽ መንግስት እስከ 2037 እንደ አውሮፓውያን አቆጣጠር ድረስ የውሃ ፍላጎትን ለመቆጣጠርና ለማርካት ስትራቴጂ ተግባራዊ በማድረግ ወደ 50 ሚሊዮን ዶላር የሚጠጋ ኢንቨስትመንት አድርገንም እየሰራን ነው ብለዋል። አሁንም እና ያ ማለት ምን ማለት ነው? እኛ እስከ 50 ሚሊዮን ዶላር የሚጠጋ ኢንቨስትመንት የምናደርገው በየአመቱ በኢትዮጵያ ህዳሴ ግድብ ምክንያት ነው። ስለዚህ ይሄ በኢትዮጵያ ህዳሴ ግድብ ምክንያት የመጣብን ወጪ ስለሆነ ወይ ዓለም አቀፉ ማህበረሰብ ይሄንን ገንዘብ ይሸፍንልን፣ ካልሆነ ደግሞ በኢትዮጵያ ላይ ጫና ይደረግባትና ከኛ ጋር ተግባብታ የሚለቀቁት ውሃዎች ውሃ ምን ያህል እንደሆነ ይነገረን፣ እኛም ቁርጣችንን እንወቅ አይነት ነገር ነው እያደረጉ ያሉት። ይህ አዲሱ የግብጽ የውሃ ስትራቴጂ የባህር ውሃ ጨዋማን ሁሉ ወደ መጠጥነት ለመቀየር፣ የቆሻሻ ውሃን መልሶ ጥቅም ላይ በማዋል፣ እጽዋትን በ3 እጥፍ ሕክምናና የውሃ አጠቃቀም ምክንያታዊ ማድረግ ያጠቃልላል ተብሎም እኛ እያደረግን ነው። እኛ ቆሻሻ አንዴ የተጠቀምነውን ውሃ ተጠቅመንበታል ብለን፣ ውሃን አንድ ጊዜ ተጠቀምንበት ብለን አንደፋም። ሶስት አራት ጊዜ መላልሰን እየተጠቀምንም ነው እና ይሄ ሁሉ ምክንያት፣ ይሄ ሁሉ ችግር የደረሰብን በኢትዮጵያ ህዳሴ ግድብ ምክንያት ነው ብለው ከዚህ በፊት የተናገሩትን አሁንም ዶክተር ሃኒ ስዌልም የግብጽ የውሃና የመስኖ ሚኒስትራቸው አሁንም ደግሞ ይህን ሀሳብ ለዓለም አቀፉ ማህበረሰብ፣ ለዚህ ከ70 ሀገራት ለተውጣጡ እና ከ60 የሚሆኑ ድርጅቶችን ወክለው ለመጡ፣ ከእያንዳንዱ ሀገር ደግሞ እንግዲህ ሶስት፣ አራት፣ አምስት ተወካዮች በመጡበት ትልቅ ኮንፈረንስ ላይ ይሄንን ተናግረዋል። ዛሬም የተናገሩት ምንድን ነው? የግብጽ የውሃ ድርሻ ከዚህ በፊት 55.5 ቢሊዮን ነበረ አመታዊ ድርሻችን። ስለዚህ ይሄ ሊቀነስብን አይገባም እያሉ ነው። ይህንን ውሃ ማን የሰጣቸው፣ ማን ነው ይሄንን ድርሻ የሰጣቸው የሚል ጥያቄ ማንሳት ተገቢ ነው። ለግብጽ 55.5 ቢሊዮን፣ ለሱዳን ደግሞ 18.5 ቢሊዮን ሜትር ኪዩብ ውሃ በአመት እንዲሰጣቸው ተደርጎ ቀሪው ደግሞ ለትነት እንዲውል በተደረገበት ጊዜ የውሃ ባለቤቷ የሆነችው ኢትዮጵያ ምን ያህል ድርሻ እንዲደርሳት ተደርጓል? በዚህ ስምምነት ላይ፣ በዚህ ስብሰባ ላይ ኢትዮጵያ ተሳታፊ ነበረች ወይ? 1929 ዓመተ ምህረትና 1959 እንደ አውሮፓውያን አቆጣጠር ግብጽና ሱዳን ቁጭ ብለው በአባይ ውሃ ላይ ሲመክሩ ኢትዮጵያን አሳትፈዋታል የሚል ጥያቄ ማንሳት ተገቢ ነው። ስለዚህ ይህንን እውቅና የሚሰጠው አይደለም የኢትዮጵያ መንግስትም እኛም እውቅና የምንሰጠው ሳይሆን ከዚህ በኋላ ኢትዮጵያ የውሃው ባለቤት ናት።
መነሻ ናት፣ ምንጭ ናት። ስለዚህ ኢትዮጵያ የሚበቃትን ያህል ትጠቀማለች፣ ኃይል ታመነጫለች። ኃይል ለማመንጨት የሚለቀቀው ውሃ ደግሞ ወደ እነሱ ይሄዳል። ስለዚህ በእነሱ ላይ የሚደርስ ምንም አይነት ጉዳት እንደሌለ ደግሞ በተደጋጋሚ ተነግሯቸዋል። ምክንያቱም ኢትዮጵያ የአባይን የገደበችበት ትልቁ እና ዋነኛው ምክንያት ኃይል ለማመንጨት ነው። ኃይል ለማመንጨት የሚለቀቅ ውሃ ደግሞ በየዓመቱ በየጊዜው የሚለቀቅ ስለሆነ ሁሌም ውሃ ያገኛሉ ማለት ነው። እንዲያውም ከዚህ በፊት ከነበረው በተሻለ ሁኔታ ዓመቱን ሙሉ ውሃ የሚያገኙበት ሁኔታ ነው ያለው። ምክንያቱም ከዚህ በፊት በጋ በሚሆንበት ጊዜ የውሃ እንትኑ መጠኑ ይቀንስ ነበረ። ከዚህ በኋላ ግን በጋም ክረምትም ላይ ተመሳሳይና ሚዛኑን የጠበቀ ውሃ ለነሱ ይደርሳቸዋል። ይሄንን በደንብ አድርገው ያውቁታልና ይሄን በተመለከተ ግን አሁንም እንትን እያደረጉ ያለበት ሁኔታ ነው ያለው። በመቀጠልም የግብጽ የኢትዮጵያ ችግር ግማሹን ወይም ከግማሽ በታች እንዳይሰሩ በመፍራት በግድቡ ውስጥ ላሉ 13 ተርባይኖች አገልግሎት ዋስትና የሚሰጥ ነው እና 13ቱ ውሃ ኃይሎች በሚሰራበት ጊዜ ደግሞ እኛ እንጎዳለን የሚል ሀሳብም ያነሳሉ። ይሄንን የግብጽ ምሁራኖች እንዲያውም በኃይለኛው ተቃውመውታል። ምክንያቱም እንዲያውም 13 ተርባይን ኢትዮጵያ በሱ ኃይል የምታመነጭ ከሆነ 13ቱን ሁሉ ተርባይኖች መጥቶ የሚያልፈው ውሃ ለእኛ ከፍተኛ የሆነ ጠቀሜታ አለው። ሁለት ተርባይን ሶስት ተርባይን ከሚሆን ይልቅ 13 ተርባይኖች መሆናቸው ለእኛ ትልቅ ጠቀሜታ አለው በሚል ከፍተኛ የሆነ ክርክር እያደረጉ ያለበት ሁኔታ ነው ያለው ማለት ነው። እንግዲህ የግብጾች የዲፕሎማሲ፣ የፖለቲካ እና የሚዲያ ጫና በዚህ የሚያበቃ አይደለም። ሌሎችንም እንደየአስፈላጊነቱ እንግዲህ እናመጣለን። ወደሚቀጥለው ከመሄዳችን በፊት እረፍት አድርገን እንመጣለን። ተመልሰን መጥተናል። የተወደዳችሁና የተከበራችሁ አድማጮቻችን በ011 554 33 16 ወይም በ011 554 33 19 ሀሳብ አስተያየታችሁ እንድታደርሱን ትችላላችሁ። አሁን ሶስተኛው ርዕሰ ጉዳይ ላይ ነው የምንገኘው። በሀሚደቲ ወይም ደቅሎ የሚመራው የሱዳኑ ፈጥኖ ደራሽ አስቸኳይ መግለጫ ወጣ ይላል። እንግዲህ ቅድም በመግቢያችን ለማለት እንደሞከርነው ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ብዙ እንትኖች አሉ። በተለይ ደግሞ በሀሚደቲና በአልቡርሃን መካከል ልዩነቶች እንዳሉም ይታወቃል። እነዚህ ልዩነቶች እንግዲህ ወደየት እያመሩ ነው? ሁለተኛ ደግሞ ግብጽ አሁን ሰሞኑን አልቡርሃን ወደ ኢትዮጵያ መምጣታቸውን ተከትሎ እያሳየችው ያለው እንቅስቃሴስ ምን ይመስላል? ባለፈው በሮብ ዕለት የሚዲያ ዳሰሳ ዝግጅታችን ላይ ግብጽ ድንበር አካባቢ ከሱዳን ጋር በሚዋስነው አካባቢ ጄሹ ስሙድ የሚባል አንድ በሱዳን ውስጥ አስፈላጊ በሆነ ጊዜ ጣልቃ ገብቶ ሱዳንን ሊያተራምስ የሚችል ኃይል ግብጽ እያደራጀች መሆኑ ተደርሶባታል። ይሄንን ከዚህ በፊት በሀሚደቲ ምክንያት ነው ቢባልም ነገር ግን ሀሚደቲን ለማስፈራራት እና ተገዳዳሪ የሆነ ኃይል እዚህ አካባቢ አለ ነው ለማለት ቢሆንም አሁን ግን አልቡርሃን ከግብጽ እጅ እየወጡ መምጣታቸውን ተከትሎ በራሳቸው በአልቡርሃን ላይ ጫና ለማሳደር ሊጠቀሙበት ይችላል የሚልም ነገር አለ። ከዚህ ጋር ተያይዞ እንግዲህ አልቡርሃን ኢትዮጵያ ደርሰው ከተመለሱ በኋላ ሱዳን ውስጥ ያሉት ነገሮች ትንሽ አነጋጋሪ እየሆኑ ነው። አንደኛ በበነጋታው የግብጽ የደህንነት ቡድን አባላት በደህንነት ሚኒስተሩ በአባስ ካሚል የተመራ የልኡካን ቡድን ካርቱም ደርሶ በአንዳንድ ጉዳዮች ላይ እየተነጋገረ መሆኑን ሮብ ዕለት ተነጋግረን ነበረ። ያ ብቻ ሳይሆን ከሱዳን ጥሪ ተደርጎላቸው ካርቱም ካይሮ የደረሱ የኡማ ፓርቲ አባላትም እንደዚሁ በአካባቢው መድረሳቸው፣ ካይሮ ላይ መድረሳቸውም ደግሞ ታውቋል። ስለዚህ የተወሰኑ የልኡካን ቡድኖች ሱዳኖች ካይሮ ይደርሳሉ። እንደገና ደግሞ የግብጽ የደህንነት አባላት ደግሞ ካርቱም ናቸው። እዛ ከደረሱ በኋላ በምን ዙሪያ ተነጋገሩ የሚለው ጉዳይ እንዳለ ሆኖ ነገር ግን የካይሮ የደህንነት ቡድን አባላት ካርቱም ደርሰው ከተመለሱ በኋላ ደግሞ የሱዳን ተቃውሞን እንግዲህ ለረጅም ዓመት ለ2-3 ዓመት አካባቢ ተቃውሞን በተከታታይ ሲመሩ የነበሩት ኃይሎች ደግሞ በአዲስ መንገድ ሱዳን ውስጥ ተቃውሞውን ለማቀጣጠል ተነጋግረዋል። ምናልባት እንግዲህ ዛሬም ነው እንግዲህ ይጀምራል የተባለው ወይ ነገ ነው እንግዲህ ተቀጣጥሎ ይጀምራል የተባለው። በአዲስ መንገድ ተደራጅተው ተቃውሟቸውን ወታደራዊ መንግስት አይገዛንም የሚለውን ሰላማዊ ሰልፍ ለማድረግና መላ ሱዳንን ለማናወጥ የታሰበ አንድ ሰላማዊ ሰልፍ አለ። ከዚህ ሰላማዊ ሰልፍ ጀርባ ማን አለ ነው ትልቁ ነገር። ይሄ ብቻ አይደለም። አሁን የእርስ በርስ ግጭቶች፣ የጎሳ ግጭቶችም ደግሞ የግብጽ የደህንነት ቡድን ካይሮ ደርሶ ካርቱም ደርሶ ከተመለሰ በኋላ የጎሳ ግጭቶችም ደግሞ በጣም እየተባባሱ መሆኑ ነው እየተገለጸ ያለው። ይህም በተመለከተ እንግዲህ ሀሚደቲ ወይም ደቅሎ ያወጡት የመግለጫ ምን ይመስላል የሚለውን ስንመለከት አልኢንቲባሂ የተባለው ጋዜጣ በ October 22 2022 ላይ ባወጣው ዘገባ መሰረት የሰሜን ሱዳን ህዝባዊ ንቅናቄ በመባል የሚታወቀው የሱዳን ታጣቂ ቡድን ከመንግስት ጋር የፈረመውን የተኩስ አቁም በመጣስ በአንዳንድ የሱዳን ከተሞች ላይ የሰነዘረው የሞርታር ጥቃት ብዙዎችን አስቆጥቷል ነው የሚለው። እንግዲህ ጨፍጭፏል ነው የሚባለው። ይህ ህዝባዊ ንቅናቄ ነው። በሰላማዊ ሱዳናውያን ላይ የሚያሳርፈው ጥቃት እንዲያቆም እንጠይቃለን ሲል ነው ፈጥኖ ደራሹ የጠየቀው። በአብዱልአዚዝ አልሁሉ የሚመራው ይህ የሰሜን ሱዳን ህዝባዊ ንቅናቄ በኩርዱፋን ክፍለ ሀገር ላይ ሲሆን በርካቶች ተሰደዋል፣ ቆስለዋል፣ ሙት ሆነዋል ሲል ነው መግለጫውን የገለጸው። እናም የሐሚደቲ ፈጥኖ ደራሽ በጽኑ እንደሚያወግዘው ገልጾ ጥቃቱንም በአስቸኳይ እንዲቆም አሳስበዋል ነው የሚለው። ጥቃቱ የማይቆም ከሆነ የሐሚደቲ ፈጥኖ ደራሽ አስፈላጊውን ሁሉ እርምጃ እንደሚወስድ ገልጿል ሲል በመግለጫው አትቷል። የሰሜን ሱዳን ህዝባዊ ንቅናቄ በበኩሉ ለዚህ ጥፋት ፈጥኖ ደራሹን ወቅሷል ነው የሚለው። እንግዲህ እንጠራጠረዋለን ብሏል ነው የሚለው። እንግዲህ እኔ ያላደረግኩት የሚል ነው። አሁን ከዚህ እንደምንረዳው ከሆነ የሱዳን ህዝባዊ ንቅናቄ ሰሜን ተብሎ የሚታወቀው በአብዱልአዚዝ ሁሉ የሚመራው ተቃዋሚ ናቸው እሳቸው። ይሄ እንግዲህ ጥቃት አድርሷል ነው የሚባለው። በኩርዱፋንና በአንዳንድ አካባቢዎች ጥቃት አድርሷል፣ የሞርታር ጥቃት አድርጓል። እነዚህ አካባቢዎች ደግሞ የፈጥኖ ደራሹ በተለይ ደግሞ የፈጥኖ ደራሽ ወታደሮች አብዛኛዎቹ ከዚህ አካባቢ የመጡ ናቸው ነው የሚባለው። ስለዚህ ለምን አካባቢያችን ይመታል በሚል የመግለጫ አውጥተዋል። ስለዚህ በሁለቱ መካከል አሁን ፍጥጫ እየመጣ ነው፣ እየተካረረ ነው ማለት ነው። ይሄንን ፍጥጫ ከጀርባ ሆኖ በ remote control የሚቆጣጠረው ማን ነው? በትክክል በአሁኑ ሰዓት ደግሞ ወቅቱ ራሱ ጊዜ አመራረጡ አሁን መሆኑስ ምን ማለት ነው? ምን ያመላክታል የሚለው ነገር ነገ ከነገ ወዲያ በደንብ አድርገን ነገሮችን መረጃዎችን በምናገኝ ጊዜ በሰፊው የምንመለስበት ጉዳይ ይሆናል ማለት ነው። ግን በአጠቃላይ እዚህ እርግጠኛ ሆኖ መናገር የሚቻለው አልቡርሃን ወደ ኢትዮጵያ ከመጡ በኋላ እና ከዶክተር አብይ ጋር ባህር ዳር የጣና ፎረም ምክንያት በማድረግ በሁለትዮሽ ጉዳዮች ላይ ፊት ለፊት ከተነጋገሩ በኋላና በኢትዮጵያ ህዳሴ ግድብ ዙሪያ በተለይ አልቡርሃን የሰጡት መግለጫ ግብጾችን በጣም አናዷቸዋል። አልቡርሃን ምንድን ነው ያሉት? ከኢትዮጵያ ህዳሴ ግድብ ጋር በተያያዘም ቢሆን ብዙ የሚያከራክር ነገር የለም፣ በቀላሉ ልንስማማ እንችላለን ብለዋል። ስለዚህ ይህንን የእሳቸው መግለጫ ደግሞ ግብጾች የተረዱት ምን ብለው ነው? የኢትዮጵያ ህዳሴ ግድብ ጉዳይ የሶስትዮሽ ጉዳይ ነው። የግብጽ፣ የኢትዮጵያና የሱዳን ጉዳይ ነው። ግብጽ፣ ኢትዮጵያና ሱዳን ብቻቸውን ቁጭ ብለው የሚነጋገሩበት ነገር አይደለም። ሱዳን በተደጋጋሚ ስህተቶችን እየሰራ ነው። ከዚህ በፊትም ከኢትዮጵያ ጋር በድብቅ ሲነጋገር ደርሰንበታል። ስለዚህ ሱዳን ይሄንን አቋሙን መሰረዝ አለበት ወይ ደግሞ መቀየር አለበት የሚል ከፍተኛ የሆነ ጫና እየተደረገበት መሆኑ ይታወቃል። ስለዚህ ይሄ ያላስደሰታቸው የግብጽ ፖለቲከኞች ሱዳንን የበለጠ ለማተራመስና ሌሎች አማራጮችን የመፈለግ እንቅስቃሴ መያዛቸውን የምንረዳው የኡማ ፓርቲን ጠርተው ካይሮ ድረስ ማነጋገራቸው እንዲሁም ደግሞ በአባስ ካሚል የተመራ የደህንነት የልኡካን ቡድን ካርቱም ድረስ ሄዶ የሚፈልጋቸውን አካል መርጦ አናግሮ የመምጣቱ ጉዳይ፣ ከዚህ በጀርባ ደግሞ ይሄ ነገር መከሰቱ የግብጾች እጅ በረጅሙ እንዳለበት ብዙም የሚያጠራጥር ነገር አይደለም። ግን በእርግጠኝነት መረጃዎችን ስለምናገኝ ይዘን እንመጣለን የሚቀጥሉት ቀናት ማለት ነው። አራተኛውን የመጨረሻውን ጉዳይ ወደ እሱ ከመሄዳችን በፊት አሁንም ረፍት አድርገን እንመጣለን።
ተመልሰን መጥተናል። የተወደዳችሁና የተከበራችሁ አድማጮቻችን፣ መጨረሻው ርዕሰ ጉዳይ ላይ ነው የምንገኘው። አሁንም ከዚሁ ከሱዳን የውስጥ ጉዳይ አንወጣም። ሱዳን ውስጥ በብሉ ናይል ክፍለ ሀገር በተቀሰቀሰ የጎሳ ግጭት 300 ሰዎች ተገድለዋል። የበርካቶች አስክሬንም በእሳት መቃጠሉን ነው ትናንት ያየሁት መረጃ እንደሚያሳየው። ስለዚህ ቅድም እንዳልኩት እንግዲህ ሱዳን ውስጥ ያለው ግጭት በዚህ መንገድ በአዲስ መንገድ እንዲቀሰቀስ የተደረገበት ምክንያት ምንድን ነው? ምን ታስቦ ነው የሚለውንም ቅድም ባልነው አይነት መንገድ ነው የምናየው። ለማንኛውም ይህንን ዘገባ ያስነበበን አልኢንቲባሂያ የተባለው October 20 ወይም የትናንት ዜና ነው። የሱዳን ጋዜጣ ነው ይሄን የጻፈው። ሱዳን ውስጥ በብሉ ናይል ክፍለ ሀገር በተቀሰቀሰ የጎሳ ግጭት 300 ሰዎች ተገድለዋል። ከእነዚህ መካከል ከ83 በላይ የሚሆኑ አስክሬንም በእሳት የተቃጠለ በመሆኑ ወደ ፍምነት የተቀየረ መሆኑን የሲቪክ ማህበረሰብ ፕሬዚደንት መሐመድ ጠይብ ተናግረዋል ነው የሚለው። በወድ አልማሂ መንደር 4 ብሎክ 11 አካባቢ የታዩት አስክሬኖች እጅግ ዘግናኝ ናቸው ያሉት ሙሐመድ አጠይብ የጠቅላላ ሟቾች ቁጥር ከ300 በላይ መሆኑን መድረሱንም ጠቅሰዋል ነው የሚለው። ግጭቱ የተነሳው በሀውሳ እና በብሉ ናይል ክፍለ ሀገር መስተዳደር በተነሳ ግጭት ነው ነው የሚለው። ይሄ ግጭት በአሳለፍነው ጁላይ ወርም ተቀስቅሶ የበርካቶች ሕይወት ተቀጥፎ እንደነበረ የሚታወስ ሲሆን ሀውሳዎችም ከፍተኛ የሆነ ሁከት ሲፈጥሩ እንደነበረ ይታወሳል ነው የሚለው። እንግዲህ ይህኛው ግጭት ባለፈው ጁላይ ወር እንደምናስታውሰው ግጭቱ ተቀስቅሶ ነበረ። በሀውሳና በበርቲ ጎሳዎች መካከል የተፈጠረ ግጭት ነበረ። በርቲዎች እኛ original ነዋሪዎች ነን ይላሉ። በርቲና እኛ ሀገር ያሉት ደግሞ በርታ ማለት ነው። ቤኒሻንጉል ላይ ሲሆኑ በርታ ይባላሉ። ሱዳን ላይ ሲሆኑ ደግሞ በርቲ የሚባል ጎሳ አለ። ስለዚህ ሀውሳዎች ደግሞ ባለፈውም በሰፊው እንደተነጋገርንበት ይቅርታ፣ ከናይጄሪያ የመጡ ናቸው። ስለዚህ ከናይጄሪያ በመምጣት በተለይ ደግሞ የሀውሳ ጎሳ የሚባሉት፣ ፉላኒ የሚባሉ ጎሳዎች ብዙ ጊዜ ከሰሜን አፍሪካ፣ ማነው ከምዕራብ አፍሪካ የመጡ ሲሆን ብዙ ጊዜ በዘላንነታቸው የሚታወቁ ናቸው። ከብት እርባታ በማድረግ የሚታወቁ ናቸው። ባገኙት አካባቢ ሁሉ በመስፈር የሚታወቁና በዛ አካባቢ የመልመድ እና ከአካባቢው ሰው ጋር ተቀላቅሎ የመኖር ባህል ያላቸው ናቸው። ስለዚህ እነዚህ ሀውሳዎች እንግዲህ ከናይጄሪያ መጥተው ሱዳን ላይ በተለይ ደግሞ እዚህ ኢትዮጵያ ድንበር ድረስ መጥተው ከበርቲ ጎሳ ጋር አንድ ላይ ሆነው በመኖር ይታወቃሉ። ነገር ግን እነዚህ ጎሳዎች እንግዲህ ከጊዜ ብዛት በኋላ እኛም መሬት ይገባናል የሚል ጥያቄ እያነሱ ስለሆነ ከበርቲ ጎሳ ጋር ባደረጉት ግጭት ባለፈው በጣም በርካቶች ተገድለው እንደነበረ ይታወሳልና ዋናው ነገር ግን እዚህ ላይ መነሳት ያለበት ነገር ይሄ ግጭት የተነሳው አሁን በኢትዮ ሱዳን ድንበር አካባቢ ስለሆነ ይሄ ግጭት እንግዲህ ነገ ከነገ ወዲያ ደግሞ ወደ ምን ሊያመራ ይችላል? ከጀርባው ማን አለ? እዛ አካባቢ ያለው የደህንነት ጥበቃ በተጠናከረ መንገድ መቀጠል እንዳለበት ደግሞ ከወዲሁ ማሳሰብ ያስፈልጋል። ምክንያቱም ግብጾች የማይፈነቅሉት ድንጋይ የለም። በኢትዮጵያና በሱዳን መካከል መቀራረብ በተፈጠረ ቁጥር ብዙ እንትኖች አሉ፣ ብዙ ነገሮች ይስተዋላሉና ይህንን በጥንቃቄ ማየት ያስፈልጋል ለማለት ያህል ነው። ሱዳን ውስጥ ያለው የተቃውሞ ጉዳይንም በተመለከተ ቅድም ለማለት እንደሞከርነው ተቃውሞዎች በአዲስ መንገድ እንዲቀጥሉ ጥሪዎች እየቀረቡ ነው። የሱዳን የፖለቲከኞችና ምሁራኖች በሱዳን ሲቪል መንግስትን ለማምጣት በሚል ከፍተኛ የሆነ ውይይት፣ ቀጣይነት ያለው ውይይት እያደረጉ መሆኑ ይታወቃል። ነገር ግን ይህንን የማይፈልጉ አካላቶች ደግሞ እንዲሰናከል ከፍተኛ ጥረት እያደረጉ ነው። ስለዚህ የሱዳን የወደፊት የዕጣ ፈንታ ወዴትስ እያመራ ነው የሚለው ጉዳይ ምናልባት በሚቀጥሉት የሚዲያ ዳሰሳ ፕሮግራሞቻችን ላይ እንደነዚህ አይነት ነገሮች አንድ መረጃዎችን ወደ እናንተ የምናመጣ ነው የሚሆነው። ስለዚህ ለዛሬ ያለን የሚዲያ ዳሰሳ ዝግጅታችንን በዚህ እናጠናቅቃለን። ነገ ከአባይ ጓዳ ዝግጅትም አለን። ከዚህ ከአባይ ጓዳ ዝግጅታችን ላይ በዚህ ሳምንት የተነሱ ዋና ዋና ነገሮችን እና ሌሎች አዳዲስ መረጃዎችንም ወደ እናንተ የምናመጣ ነው የሚሆነው። እኔ በበኩሌ በዚህ አጠናቅቄያለሁ። መልካም ቀን።